በእንቅልፍ ማጣት ችግር እየተሰቃዩ ነው? እንግዲያውስ ይህ ቪዲዮ ለእናንተ ነው። በዚህ ቪዲዮ ላይ በሳይንስ የተረጋገጡ የእናንተን የእንቅልፍ ጤንነት በከፍተኛ ሁኔታ የሚያሻሽሉ ምግቦችን የምነግራችሁ ይሆናል። ለቻናላችን አዲስ የሆናችሁ ተመልካቾቻችን ቻናላችን subscribe በማድረግ ለተጨማሪ ጤና ነክ መረጃዎች ቤተሰባችንን ይቀላቀሉ። የምንመገባቸው ምግቦች በከፍተኛ ሁኔታ የእንቅልፋችንን ጤንነት የመወሰን ችሎታ አላቸው። የምንመገባቸው ምግቦች የእንቅልፋችንን ጤንነት ሊጨምሩም ሊቀንሱም ይችላሉ። ስለዚህ የእንቅልፋችንን ጤንነት በምንመገበው ምግብ ራሳችንን መወሰን እንችላለን። ከነዛ የእንቅልፋችንን ጤንነት በከፍተኛ ሁኔታ የሚጠብቁልን የምግብ አይነቶች መካከል ደግሞ የመጀመሪያው ሙዝ ነው። ሙዝ በውስጡ ፖታሺየም፣ ማግኒዥየም እና tryptophan የሚባለውን amino acid ስለያዘ በከፍተኛ ሁኔታ ጡንቻዎች እንዲፍታቱ ያደርጋል። ከዛ ባሻገር ደግሞ ሜላቶኒን እንዲመረት ያደርጋል። እንግዲህ ይህ ሜላቶኒን የምንለው በአይምሯችን የሚመረት ሆርሞን ሲሆን በከፍተኛ ሁኔታ የእንቅልፍን ስርዓት የሚቆጣጠር ሆርሞን ነው። ሁለተኛው የምግብ አይነት ደግሞ በከፍተኛ ሁኔታ የእንቅልፍን ጤንነት የሚጠብቅ ወይንም ከፍተኛ የሆነ ጤናማ የሆነ እንቅልፍ የሚሰጠን የምግብ አይነት almond ወይንም እነዚህ ለውዝ የምንላቸው ናቸው። እነዚህ እንግዲህ በውስጣቸው ማግኒዥየም፣ ቫይታሚን B6ን ስለያዙ በከፍተኛ ሁኔታ ሜላቶኒን የሚባለውን እንቅልፍ የሚያስተካክል ሆርሞን እንዲመረት ያደርጋሉ። Almond እንግዲህ በከፍተኛ ሁኔታ ስምጥ ያለ እንቅልፍ እንዲወስደን የሚያደርግ የምግብ አይነት ነው። ከዛ ባሻገር ደግሞ አይምሮን እንዲፍታታ በማድረግ ጥሩ የሆነ እንቅልፍ፣ ያልተረበሸ እንቅልፍ እንዲኖረን ያደርጋል። በሶስተኛ ደረጃ የምናየው የምግብ አይነት ደግሞ ከእጽዋት ተዋጽኦ የምናገኛቸው የፕሮቲን ምንጮች ናቸው። ከነዛ መካከል የዱባ ፍሬ ተጠቃሽ ነው። በውስጣቸው ያለው ከፍተኛ የሆነ tryptophan የሚባል amino acid አለ። እንግዲህ ይህ ደግሞ tryptophan የምንለው amino acid ምንድነው የሚጠቅመን? ቅድም ያልኳችሁን ሜላቶኒን የሚባለውን እንቅልፍ የሚያስተካክለውን ሆርሞን እንዲመረት ያደርገዋል ማለት ነው። በአራተኛ ደረጃ የምናየው የምግብ አይነት ደግሞ አረንጓዴ ቅጠላ ቅጠል ያላቸው አትክልቶች ናቸው። እነዚህ በውስጣቸው በከፍተኛ ሁኔታ ማግኒዥየም ስላላቸው ማግኒዥየም ደግሞ በከፍተኛ ሁኔታ የደም ቧንቧዎችን እንዲፍታቱ በማድረግ ትክክለኛ የሆነ የደም ስርጭት እንዲኖረን ያደርጋል። ትክክለኛ የደም ዝውውር ኖረን ማለት ደግሞ ጤናማና የተረጋጋ እንቅልፍ እንዲኖረን ያደርጋሉ። ከዛ ባሻገር ደግሞ በውስጣቸው ቢ ቫይታሚኖችን የያዙ ስለሆነ የእንቅልፍ ሰዓታችንን በማስተካከል ከዛ ባሻገር ደግሞ ይህን cortisol የምንለውን ሆርሞን በመቀነስ ትልቅ አስተዋጽኦ ያደርጋሉ። Cortisol የምንለው ሆርሞን ደግሞ ጭንቀት የሚያመጣ ሆርሞን ነው። ስለዚህ አረንጓዴ ቅጠላቅጠል ያላቸውን ምግቦች በተመገብን ቁጥር እነዚህን cortisol የሚባለውን ሆርሞን፣ የጭንቀት ሆርሞን በመቀነስ ትክክለኛና ጤናማ የሆነ ሰዓቱን የጠበቀ እንቅልፍ መተኛት እንችላለን። በአምስተኛ ደረጃ የምናየው የምግብ አይነት ደግሞ እነዚህ fatty fish ኦች የምንላቸው የአሳ ዝርያዎች ናቸው። እነዚህ በውስጣቸው omega 3 ን፣ ቫይታሚን ዲን የያዙ ስለሆነ እነዚህ በአንድ ላይ በመሆን ጤናማ የሆነ እንቅልፍ፣ ሰዓቱን የጠበቀ እንቅልፍ እንዲኖረን ያደርጋሉ። ይህ የሚሆንበት ምክንያት ደግሞ በከፍተኛ ሁኔታ ቅድም ያልኳችሁን ሜላቶኒን ሆርሞንን እንዲመረት ስለሚያደርጉ ይህ ሜላቶኒን ሆርሞን ደግሞ ተመረተ ማለት ደግሞ ሰዓቱን የጠበቀና የተረጋጋ እንቅልፍ እንዲኖረን ያደርጋል። በስድስተኛ ደረጃ የምናየው የምግብ አይነት ደግሞ አጃ ነው። እንግዲህ አጃ በውስጡ ከፍተኛ የሆነ ካርቦሃይድሬትን ይዟል። ስለዚህ ካርቦሃይድሬት ደግሞ ቅድም ያልኳችሁን tryptophan የተባለ ለሜላቶኒን ሆርሞን፣ ለእንቅልፍ የተስተካከለ እንቅልፍ የሚሰጠን ሆርሞን ሜላቶኒንን እንዲመረት የሚያደርግልን ነው tryptophan። ስለዚህ አይምሯችን tryptophan ን access አድርጎ ወይንም ተጠቅሞ ሜላቶኒን ወይንም የተስተካከለ እንቅልፍ የሚሰጠንን ሆርሞን እንዲመረት አይምሯችን እንዲያገኘው፣ tryptophan ን እንዲያገኘው ያደርጋል ማለት ነው ካርቦሃይድሬት ሲኖር። በሰባተኛ ደረጃ የምናየው የምግብ አይነት ደግሞ ወተትና የወተት ተዋጽኦ ናቸው። Tryptophan የተባለውን amino acid እና ካልሽየምን ስለሚሰጡን ሜላቶኒን የሚባለውን ትክክለኛ ጤናማ የሆነ እንቅልፍ የሚሰጠንን ሜላቶኒን የሚባለውን ሆርሞን እንዲመረት ያደርጋሉ። እንግዲህ የእንቅልፍ ጤናን ሊጠብቁልን የሚችሉ የምግብ አይነቶችን ከነገርኳችሁ ደግሞ ጤናማ የሆነ እንቅልፍ እንዳይኖረን ሊያደርጉ የሚችሉ የምግብ አይነቶችን ደግሞ አሁን እነግራችኋለሁ። ከነዛ መካከል ቡና የመጀመሪያው ነው። ቡና በውስጡ ካፊን የሚባል አነቃቂ ንጥረ ነገር ስለያዘ አይምሯችን ነቅቶ ጥሩ ስራ ለመስራት ዝግጁ ስለሚሆን እንቅልፍ እንዳይወስደን ያደርጋል። ሌላኛው ደግሞ አልኮል። ከዛ ባሻገር ደግሞ ሁለተኛው ለመፈጨት ከባድ የሆኑ ምግቦች፣ የተጠበሱ ምግቦች እና ከፍተኛ የሆነ ቅባት ያለባቸው ምግቦች የጨጓራን ስራ ሊያስተጓጉሉ ስለሚችሉ የእንቅልፍ ስርዓትንም በዛው ልክ ያበላሻሉ። ጥሩ የሆነ ጤናማ የሆነ እንቅልፍ እንዳይኖር ያደርጋሉ። እንግዲህ በዛሬው ቪዲዮ ጤናማ የሆነ እንቅልፍ እንዲኖረን የሚያደርጉ የምግብ አይነቶችን ነግሬያችኋለሁ። ቪዲዮ ጠቃሚ ሆኖ ካገኛችሁት like በማድረግ፣ ቻናሉን ደግሞ subscribe በማድረግ እነዚህንና መሰል የጤና መረጃዎችን ማግኘት ትችላላችሁ።